ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው ስራ፣ ጤና ሁሉ ሰላም ነው? ከኔ ጋር ምንም አይልም፣ ሁሉም ሰላም ነው፣ ፈጣሪ ይመስገን። ያው ቪዲዮ ከለቀቅኩ በጣም ቆይቻለሁኝ እና ወደ ለቅ አስቤያለሁ ማለት ነው። የመጣሁበት ምክንያት በመጀመሪያ እናንተ እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤና ሁሉ ሰላም ነው? እኔ ደህና ነኝ ያለው በቸርነቱ እየኖርኩ ነው ማለት ነው። የመጣሁበት ምክንያት ወደ ኢትዮጵያ እንዴት እንግባ ወይ ደግሞ ከስደት ወደ ሀገራችን እንዴት ነው መመለስ ያለብን፣ ምን ማድረግ አለብን ወደ ኢትዮጵያ ለመግባት ነው በሚል ሁኔታ ነው ማውራት የምፈልገው ማለት ነው። ያው የሰው ልጅ ከስደት ወደ ሀገሩ ለመግባት ያው የሚያስፈልገው የመጣበትን ዓላማ ማሟላት ነው። ግን እኛ ከኢትዮጵያ ወደ ውጭ ሀገር ስንሄድ ያልፈራነውን ወደ ኢትዮጵያ ለመግባት በጣም እንፈራለን አብዛኞቻችን ማለት ነው። በቃ ሁሉም ነገር ቶሎ አይሞላልንም፣ ቶሎ አይሳካልንም እና ደግሞ ወደ ኢትዮጵያ መግባት በጣም እንፈራለን። ምክንያቱም እኔ ለምን እንደምንፈራ አላውቅም። በአሁኑ ሰዓት ኢትዮጵያ ያሉ ሰዎች ስንጠይቃቸው ወደ ኢትዮጵያ መምጣት እፈልጋለሁ እንፈልጋለን ስንላቸው አይ ኢትዮጵያ በጣም ኑሮ ውድ ነው፣ ኢትዮጵያ እንዳትመጡ፣ እዚህ ደርሶ ተመልሶ እንደዚህ ነው ምናምን ይላሉ። በእርግጥ እኛ ስንወጣ እንደነበረው ሆኖ ሊጠብቀን አይችልም። ብዙ ነገር ተቀይሮ ሊሆን ይችላል። ግን ተቀይሯል እና እኛ እድሜያችንን፣ ልጅነታችንን፣ ወጣትነታችንን በስደት መፍጀት የለብንም። ማለት የሆነ ውሳኔ ወስነን በቃ እኔ መጋፈጥ አለብኝ የኢትዮጵያ ኑሮ ብለን መግባት አለብን እንጂ ሰው ስላለን ብቻ፣ ሰው ስለተናገረን ብቻ፣ ኑሮ ተወዷን ስላለን ብቻ እኛ እዚህ ልንቀር አንችልም። ደግሞ ሲቀጥል እናንተ እንትን በቃ ቢያንስ ሙሉ ለሙሉ ሊሳካላችሁ አይችልም። በነገራችን ላይ ሁሉም ነገር በአንድ ላይ ስክትክት ይላል ማለት አይደለም። ግን ቢያንስ በፊት ምንም ካልነበራችሁ አሁን የተወሰነ ነገር ካላችሁ በቃ በቃ ብላችሁ መግባት አለባችሁ። ለምሳሌ ቤት ባይኖራችሁ በፊት ቤት ካላችሁ ይበቃችኋል። በፊት ምንም አይነት ብር ባይኖራችሁ ግን በቂ የስራ ብር ካላችሁ ይበቃችኋል። እና በቃ ብለን ካልገባን በቀር እዚህ ሀገር አንደኛ እኛ ሴቶች በተለይ እድሜያችን ይሄዳን፣ ወጣትነታችን ከሄደ ማለት በጊዜ ማግባት መውለድ ይኖርብናል። ስለዚህ እድሜያችን እዚህ የምንፈጅ ከሆነ በመዳም ቤት ቁጭ ብለን ከዛ ደግሞ በስራ ብዛት ህመም ይመጣል። በጣም ስንቆም የደም መርጋት ብዙ ነገር ሊያጋጥመን ይችላል። በስራ ብዛት ማለት ነው። ህመም ሊፈጠር ይችላል። ጉልበታችን ይደክማል። ብቻ ብዙ ነገር ብዙ ነገራችን ይጎዳል ማለት ነው። ከተጎዳም በኋላ ደግሞ ኢትዮጵያ ብንገባ ምንም ማድረግ አንችልም። ግን ቢያንስ ሙሉ ጤነኛ ሆነን ከገባን ኢትዮጵያ ውስጥ ገብተን የፈለግነውን ስራ መስራት እንችላለን። ሀገር ሰላም ከሆነ ማለት ነው። ጤነኛ እስከሆነ ድረስ በማንም እጅ ልንወድቅ አንችልም። ሰርተን እንኖራለን በሀገራችን። ግን እዚህ ሀገር ገና ለገና ኢትዮጵያ ያለው ኑሮ ውድነት አልተስተካከለም ብለን እዚህ ሀገር እድሜያችንን፣ ወጣትነታችንን፣ ጉልበታችንን እንዳለ ኃይላችንን ሁሉ ሙጥጥ አድርገን ከጨረስን በኋላ ኢትዮጵያ ብንገባ ምንም የሚቀየር ነገር አይኖርም ማለት ነው። እና ሲቀጥል ደግሞ እናንተ ቢያንስ በቃ በተወሰነ መልኩ ሀሳባችሁን ካሳካችሁ ለሰው ግዴታ ማማከር የለባችሁ። ምን የምላችሁ ነገር ቢኖር ማለት ነው ምንም እንደው በቃ ወደ ኢትዮጵያ እንመጣ ነበር ኑሮ እንዴት ነው ምናምን ብላችሁ መጠየቅ በፍጹም የለባችሁም። ለምቶ ኢትዮጵያ ያለ ሰው ልክ ለምሳሌ የሆነ ነጋዴ ስራውን እየሰራ ነው፣ ትርፍ ራሱ ቢኖረው እንዴት ነው ንግዱ ምናምን ብላችሁ ስትጠይቁትኝ አረ ምንም ጭራሽ ምንም የለውም፣ ዝም ብሎ ያደክማል፣ ዝም ብሎ በቃ ትርፍ የለውም ምናምን ብሎ እንደሚናገር ሰው እንደሚያማርር ሰው አይነት ነው። ኢትዮጵያ ያለ ሰው እንዴት ነው ወደ ኢትዮጵያ እንመጣ ነበር ምናምን ስትሏቸው ልክ እንደዛ ነው የሚሉት። አረ ኢትዮጵያ እንደዚህ ብሎ እዚህ ደርሶ ተመልሶ ኑሮ ውድነቱ ምናምን ልክ ናቸው፣ ጨምሯል፣ ኑሮ ውድነት ብዙ ነገር ተቀይሯል። ግን ደግሞ እስከ መቼ እኛስ እዚህ ሀገር እንኖራለን? እስከ መቼ አኗኗሪ ሆነን እንቀጥላለን? ማለት የራሳችን ህይወት ማግባት መውለድ የሚባል ነገር አለ እና አስቡበት እንጂ ሰውን እያማከራችሁ ወይ ደግሞ ለቤተሰብ ራሱ ብትቆዩ ራሱ ያሰባችሁ እስኪሳካ ድረስ ራሱ ብትቆዩ የራሳችሁ የሆነ ነገር መያዝ አለባችሁ። ለሰው ለቤተሰብ፣ ለእህት፣ ለወንድም፣ ለአጎት፣ ለምናምን ስትል ለራሳችሁ ምንም የላችሁም። በመሀል እናንተ የሆነ ነገር ብትሆኑ ኢትዮጵያ ብትገቡ ማንም ሆነ ማንም በነገራችን ላይ የተሻለ ሰው ስትሆኑ ወይ ደግሞ ገንዘብ ሲኖራችሁ ነው ሰው ካጠገባችሁ ሊገኝ የሚችለው እንጂ ምንም ከሌላችሁ አድርጋችሁ ራሱ ቢሆን ያደረጋችሁት ይረሳል። ማለት እዛ ሳለችሁ እኮ እንደዚህ ልካልኝ ነበር፣ እንደዚህ አድርጋልኝ ነበር የሚላችሁ ሰው የለም። ስለዚህ በመጀመሪያ የሰው ልጅ ራሱ መቻል ነው ያለበት። ማለት የራሱ የሆነ ነገር ሲኖረው ነው ከዛ ደግሞ አልፎ ለሰው መርዳት የሚችለው እንጂ ራሱን የማይሆን ነገር ውስጥ እየከተተ ራሱን እያጣ ሰውን የሚረዳ ከሆነ ከባድ ነው።
ቢያንስ እዚህ ሀገር ሰርተን ኢትዮጵያ ውስጥ ስንገባ የራሳችን የሆነ ነገር ካለን እዛው እኛም ተቀይረን ቤተሰብን በተወሰነ መርዳት እንችል ሊሆን ይችላል እንጂ እዚህ ሀገር ሆነን፣ በነገራችን ላይ ኢትዮጵያ ያሉ ሰዎች እዚህ በቃ ልክ ብር ዝም ብሎ የሚገኝ ደግሞ ዝም ብሎ ብር የሚታፈስ ነው የሚመስላቸው አብዛኛው ሰው ማለት ነው። እኔ ራሱ እንደዛ ይመስለኝ ነበረ። የዚህ ሀገር ኑሮ ለመረዳት የኢትዮጵያ ያሉ ሰዎች እዚህ መጥተው ማየት ይኖርባቸዋል። ለምሳሌ ህመም ታሞ የማያውቅ ሰው ህመም እኮ እንደዚህ ነው ምናምን ብትለው ህመም ሊያውቀው አይችልም። ልክ እንደዛ ብሎ እዚህ መጥተው ካላዩት፣ ድካሙን፣ ስራውን፣ የሰው ቤት ምናምን ካላዩት አይገባቸውም። በቃ ዝም ብሎ ብር የሚገኝ ነው ይመስላቸው። እኔ ራሱ እዛ ሳለሁ እንደዛ ይመስለኝ ነበር። በቃ ብር ዝም ብሎ በቃ ትንሽ ሰርታችሁ ብዙ ብር የሚከፈላችሁ ምናምን ይመስለኝ ነበር ማለት ነው። ግን እዚህ መጥቼ ሳየው ነው ከባድ እንደሆነ የተረዳሁት። እና በእነሱም አይፈረድም። ግን እነሱ ካልተረዱን በቃ ለራሳችን መሆን አለብን። የፈለጉትን ያስቡ። የራሳችን ብር መያዝ አለብን። የራሳችን የሆነ ነገር ሊኖረን ይገባል። ከዛ ከዛ ነው ለቤተሰብ ለምናምን ማለት መሆን የምንችለው ማለት ነው። እና ለራሳችሁ ለመሞክሩ መጀመሪያ። ሲቀጥል ደግሞ ትንሽ ነገር ካሳካችሁ ወደ ኢትዮጵያ ለመግባት ሞክሩ። 12 አመት፣ 10 አመት ብዙ ነገር አለ፣ ብዙ ነገር ይመጣል እኮ። 12 አመት፣ 10 አመት አስቡት። ከመዳም ቤት እረፍት ቦታ ማን እንሄዳለን? በጣም በቃ ቢያንስ ምንተኛት 5 ሰዓት 6 ሰዓት ነው ብንተኛ። አብዛኛውን በስራ ነው የምናሳልፈው እና ጤናችን ልናጣ እንችላለን። ህመም ይመጣል፣ ብዙ ነገር ይፈጠርብናል። ስለዚህ ከዛ እንደዛ እንዳይሆን በልክ ሰርተን በቃ በልኩ ይበቃናል ብለን ወደ ኢትዮጵያ ለመግባት አላማ መያዝ አለብን። ማለት የሆነ ነገር ላይ መድረስ አለብን እንጂ ሁልጊዜ አመት ሄደን አመት ይመጣል እንደዚህ ሆነን አመት ሄደን አመት በቃ እኛ ለውጥ የለንም እና ለመለወጥ ብናስብ እቅድ አላማ ቢኖረን መልካም ነው። እና ደግሞ ኢትዮጵያ ውስጥ ገብቼ ኑሮ ውድነቱን ተጋፍጬ እኖራለሁ እንደ ማንኛውም ሰው ብላችሁ ማሰብ አለባችሁ። ስለዚህ እንጂ ሰው በቃ በሚዲያም ስታይ በምንም ስታይ እንደዚህ ኑሮ ተወዷል ኢትዮጵያ ውስጥ በጣም ኑሮ ከባድ ነው ምናምን እያሉ ሰዎቹን ስታዩ እናንተ ፍርሃት ፍርሃት ይላችኋል። ከዛ ደፍራችሁ መግባት አትችሉም። ነገ ነገ ወደ በእኛ ላይ ምን እንደሚፈጠር አናውቅም። ስለዚህ እንደምንም ብለን ወደ ኢትዮጵያ ለመግባት መሞከር፣ ምንም ከሌለን ደግሞ ለመያዝ መሞከር፣ ቢያንስ ብር ከሌለን በቂ ብር ለመያዝ መስራት፣ መያዝ መላክ ሳይሆን ቢያንስ ልብስ ላይም ሆነ ምን ላይ ምናምን ማዋል ትተን በቃ እቅድና አላማ ካለን ገንዘባችንን እንይዛለን ማለት ነው። እና እንደዛ አድርጎ ብራችሁን ዝም ብላችሁ አትበትኑ። ብር ያዙ። ነገ ጧት ጉልበታችሁ ቢደክም ብትታመሙ ብትወድቁ ያ ብራችሁ ያነሳችኋል ማለት ነው። ማለት ብራችሁን ተጠቅማችሁ ሕክምናም ሆነ ምንም እንትን ማለት ትችላላችሁ ማለት ነው። ብር ከሌላችሁ ግን ምንም ነገር ማድረግ አትችሉም። ስለዚህ ብራችሁን ያዙ። ብራችሁን ዝም ብላችሁ ዛሬ ለምሳሌ እናንተ እዚህ አንድ ወር ሰርታችሁ ያመጣችሁን ብር ዝም ብላችሁ ያልሆነ ቦታ ላይ ወይ ልብስ ላይ ወይ ለሰው አምቦ የዛኛው ወሬ ስለሚደርስ ችግር የለውም ብለን እንደዛ የምናደርግ ከሆነ መቼም ብር አንይዝም። ያም ሲመጣ በቃ ለዛኛው ወር እንደዚህ ያደርጋለሁ በቃ ችግር የለውም እንደዚህ ቢበላሽም ብለን እንደዚህ እያልን ብራችንን የምናበላሽ ከሆነ መቼም ብር ልንይዝ አንችልም። የዛሬ ወር የዛሬ ወር እያለ አመት ይደርሳል ምንም ሳንይዝ ማለት ነው። ስለዚህ ዛሬ ወርም ሆነ 2 ወር ማስቀመጥ ብር መያዝ አለብን ይኖርብናል ማለት ነው። እና በርቱልኝ፣ እቅድና አላማ ይኖራችሁ፣ እቅድና አላማ የያዙ ነው የምለው። Like subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ ማለት ነው። ብቻ እግዚአብሔር ያሰብነውን ሀሳብ አሳክቶልን በሰላም ወደ ሀገራችን መልሰን ሁላችንንም። ስደት ከባድ ነው በነገራችን ላይ ስደት በጣም ከባድ ነው። በሰው ሀገር መኖር ከባድ ነው። በሰው ቤት መኖር ከባድ ነው። እና ይሄን ደግሞ ያየው ብቻ ነው የሚያውቀው። ብዙ ነገር አጥተን ከቤተሰብ ተለይቶ ከሀገር ርቆ ብቻ በሰው ቤት ምናምን መኖር በጣም ይከብዳል። እና ይሄን ደግሞ የሚረዳው ያየው ሰው ብቻ ነው። እና ለራሳችሁ ሁሉ መጀመሪያ ነው የምለው እኔ ማለት ነው። መጀመሪያ ራሳችሁን ከቻላችሁ በኋላ ማንም መርዳት ትችላላችሁ። ግን ለራሳችሁ ምንም ነገር ሳይኖራችሁ ለራሳችሁ ሳትሆኑ በቃ ለሰው እንትን እያላችሁ በኋላ ራሳችሁ በጸጸት እድሜያችሁ ይሄዳል፣ ህመም ይመጣል፣ ብዙ ነገር ሊጸጽታችሁ ይችላል ማለት ነው። ስለዚህ ያ ከመሆኑ በፊት ጥንቃቄ አድርጉ። ነገ ብትጎዱ ማንም ዞሮ የሚያያችሁ የለም። እንደውም ልክ እንደ እብድ ነው የምትታዩት ምንም ከሌላችሁ ማለት ነው። ግን ብር ካላችሁ ራሳችሁን ሰርታችሁ ማስተዳደር ትችላላችሁ። ኢትዮጵያ የምትገቡ ምንም አትሆኑ፣ እንደ ማንኛውም ሰው ትኖራላችሁ። እነሱን የሚያኖር አምላክ እኛንም ያኖረናል። እኛም ከዚያ በፊት ነበርንበት መጥተን ነው እንጂ። ስለዚህ ሀገራችን መግባት መፍራት የለብንም። የሆነ ገንዘብ ካለ ለመግባት መሞከር ነው እንጂ ኑሮ ውድነት ነው እንደዚህ ነው ብለን ከሀገራችን መቅረት የለብንም ማለት ነው።
እና ደህና ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Like፣ subscribe ማድረጋችሁን አትርሱ።